ሰኞ ነው ዛሬና like storm አለ። በጣም ይነፍሳል፣ በጣም ይቀዘቅዛል። መንፊ ደግሞ መፍጠን አይፈልግም። አርፍደናል ትምህርት ቤት። አቤት አየሩ! ጫማዬ ይሄ አዲሱ boots ነው፣ የዝናብ boots የለበስኩኝ ወይም ያረኩኝ ነው፣ የለበስኩኝ ነው ለጫማ። አየሩ ውጪ በጣም በጣም ይቀዘቅዛል እና መጥፎ ነው፣ ይዘንባል። Wind ብቻ ነው፣ በጣም ነው የሚነፍሰው ውጪው። ነጭ ሆንኩኝ እንደዚህ። እና ዛሬ storm አለ ሲሉ ነበር። አሁን እንደውም ደህና ነው ውጪው። ሳሳያችሁ ለእናንተ ላይታይ ይችላል። ዛፉ ከላይ እዛ ስታዩ እንዴት እንደሚነፍስ። አሁን እንደውም ደህና ነው እና ከ10 እና ከ11 መሀል በጣም ኃይለኛ ንፋስ አለ ሲሉ ነበር። ስለዚህ እኛ just እዚህ ቤት ቁጭ ማለት ነው። ማለት አሁን office ነን፣ መስሪያ ቤት፣ ግን ከ office እስከ 1:30 ወይንም 2 ሰዓት መውጣት አያስፈልገኝም። ይታያችኋል ሲነፍስ። እንደውም አሁን ብዙም አይደለም። ሜሊሳ ዛሬ ለመጀመሪያ ጊዜ ጀመረች ሞግዚቷ እና ቤት ከማሊ ጋር ናት። መንፊ ትምህርት ቤት ነው። በኋላ አንድ ላይ ሄደን pick up እናደርገዋለን ከመሊሳ ጋር ማለት እና አሳያታለሁ። ከዛ ከነገ ጀምሮ እሷ ናት pick up የምታደርገው እና that's it። እስከ 6 ሰዓት ዛሬ እሷ ትቆያለች እኛ ጋር and ከልጆቹ ጋር ሰዓት it's just easy። ለእኛ ብዙ ሰዓት ሰጠን። አሁን ይሄ manifestation ነገሩ ትላንት የነገርኳችሁን ጨርሳለሁ እና እንዴት እንደምሰራ እስቲ ማሳያችኋለሁ። By the way ይሄ የዝናብ boots ኡን ለበስኩኝ። ቅድምም ስጠይቃችሁ ምንድን ነው፣ አረኩኝ ነው ወይንስ ለበስኩኝ ነው? ጫማ አረኩኝ ነው አይደል? ይሄ እንደዚህ ፎቶዎች ዝም ብሎ ከኢንተርኔት ላይ print አድርገን አሁን vision board ላይ እንደዚህ እዛም አንዳንድ አለ፣ vision board ላይ ለጥፈን እና ያሰብነውን ከስር ጽፈን እንደነዚህ ነገሮች ማለት ሞላልተን መኝታ ክፍል ውስጥ እንሰቅላለን። በየቀን ይሄን እንድናይ ማለት የተመኘነውን። By the way አሁን cappuccino machine ም እዚህ መስሪያ ቤት የድሮውን ቤት የነበረን እዚህ አምጥተን finally cappuccino እዚህም አለ። ይሄ በጣም important ነው ለእኔ፣ especially ሁለት ልጅ ከወለድኩኝ በኋላ ያለ ቡና መኖር አልችልም። ቤት መጥቼ እና ከመሊሳ ጋር አንዴ መንፊን ከትምህርት ቤት አምጥተን አሁን ተመልሰን መስሪያ ቤት መሄድ እንችላለን። Like ራሷ አለች አሁን ተመልሳችሁ ሄዳችሁ ትሰራላችሁ ስላት ስትለን አሀ ለካ ምርጫ ነው። አሁን like ሰዓት አለ፣ እሷ ስላለች freedom አለን። በጣም ገረመኝ። አሁን ይሄ በጣም ለእኔ luxury ነው። ሌላ ጊዜ ከልጆቹ ጋር ነበር ቁጭ ምለው። አሁን just የፈለግኩትን መስራት እችላለሁ ማለት ነው። ግን ንፋሱ። ይሄ አዲስ ጓንት ገዝቼ ረጅም ነው እስከዚህ፣ በጣም ነው ደስ ያለኝ። ትንሽ ጠቦኛል፣ ግን ደህና ነው። እንደዚህ ሲቀዘቅዝ ቆንጆ ነው በጣም። It's chic, right?
Yeah, it's chic.
Chic.
Yeah. Chic.
Chic. By the way እዚህም አንድ ነገር የመጣልኝ YouTube ላይ፣ የደች YouTube አለኝ በደች የማወራበት፣ የሚከታተሉኝ ሰዎች እዛ ብዙ ናቸው እና አንዷ በጣም ደስ ስለሚላት እኔ የምሰራው፣ አው በመሀሉ ተቋረጠብኝ፣ ግን የሚከታተሉኝ ሰዎች ብዙ አሉ ኦንላይን እና ካዶ ላከችልኝ። ይሄ የገና የ Christmas card ነው፣ ቆይቶ ነው የገባ ማለት ነው። እና ለማሊና ለመንፊም ካዶ ላኩልኝ። ሲከፍቻ ያለው ይሄን ነው የገዛችላቸው። ይሄ መጫወቻ ፕሬስ የሚደረግ ልጆቹ ይወዳሉ በጣም ከከረሜላ ጋር። That's so sweet. አሁን የጥርስ ሐኪም ጋር መጥቻለሁ። እዚህ ቀጠሮ አለኝ። በጊዜ ደረስኩኝ by the way ለመጀመሪያ ጊዜ እና እዚህ ከዚህ በፊት አሳይቼ ነበር ካሜራ ላይ። እዚህ ከኋላ ያለችው ጥርስ ከላይ ነቅለዋል እና ሲያመኝ ነበር ከዛም በፊት። ከዛ ህመሙ ጠፍቶ አሁን አንድ አይነት ቦታ ተመለሰ፣ ግን ጥርሱ የለም። ስለዚህ አሁን ሐኪም ልታይ ነው። እስቲ ምን እንደሚሉ እናያለን።
ከጥርስ ቤት ተመለስኩኝ። ምንም የለም አሉ። ፎቶ አነሱ። ሁሉ ነገር ደህና ነው አሉ። እና ይሄ እዛ ከላይ የሚያመኝ ጥርሱን ካወጡ በኋላ፣ ማለት ይሄ wisdom teeth ካወጡ በኋላ፣ ያኔ ላወጣ ስል infect ሆኖ ነበር እና እንደ እንዴት ልበል እንደ ብጉር ነገር ወጥቶ አፌ ውስጥ። ከዛ wisdom teeth ሲያወጡ ወዲያው ጠፋ ያ ነገር። ግን ሲያድግ ማለት እንትኑ ሲዘጋ፣ ይሄ ቁስሉ ሲዘጋ የአጥንትሽ አቀማመጥ ተለወጠ ምናምን ሲሉ ነበር። So እኔ የሚመስለኝ ወይም እነሱም የሚመስላቸው መልሶ ሲዘጋ ሲድን ማለት አጥንትሽ ትንሽ move አድርጎ ለዚህ ነው እንደዚህ የሚሰማሽ አሉ። I don't know። እሺ ብያቸው ወጣው። ህመሙ አሁን ደህና ነው እና እንደዚህ ከሆነ እና ከቆየ ደህና ነው። ግን ካመመኝ መመለስ አለብኝ ወይንም ወደ ሆስፒታል መሄድ አለብኝ። ያው እንትኑን ጥርሱን ያወጣልኝ ዶክተር ጋር።